እንዴት ሰነበታችሁ? እግዚአብሔር ይመስገን። የዛሬ 10 ወር ያየኝ ሰው ቅድም ፓስተር እንደተናገረው ዛሬ እንደዚህ ቆሜ ሲያየኝ ተአምር ይሆንበታል። ከእሱ አልጀምርም፣ እሱም በኋላ ነው የምመሰክረው። ከምቾታችሁ ውጡ የሚለው የዚች ብላቴና ነገር ልቤን ነክቶ ነው።
Mic ቀይሩለት ብሎ ነው። ይህንን ይቀጥላል።
ከምቾታችሁ ውጡ። ከምቾታችን፣ ይሄ ርዕሴ አይደለም። ከምቾታችን ወጣን። እግዚአብሔር አንድ ሰው ላከ ወደ ቤታችን፣ ወደ ቤተ ክርስቲያናችን ላከና የቤተ ክርስቲያናችን ስም ማን ነው አለ። ወንጌል ለዓለም አልነው። ወንጌል ለዓለም አልኩት። ወንጌል ለዓለም አለኝ። አዎ። ወንጌልን ወደ ዓለም ልትወስዱ? አዎ። ይሄ ቤተ ክርስቲያን ከጀመራችሁ ምን ያህል ጊዜ ነው አለ። 4 ዓመት። ታዲያ ምን ያህል ርቃችሁ ሄዳችሁ ወደ ዓለም አለ። አይ አልሄድንም፣ እዚሁ ነን። ታዲያ ምን ታደርጋላችሁ ወንጌል ለዓለም ብላችሁ? እንደ ስም ብቻ ነው? አይደለም። እንወጣለን። መቼ? በእግዚአብሔር ጊዜ። እንደ 4 ዓመት ረዥም ጊዜ እኮ ነው አለ። ስለዚህ እኔ አሁን ወደ ዓለም ላወጣችሁ መጥቻለሁ አለ። የቤተ ክርስቲያናችንን ታፔላ አይቶ ነው የመጣው እንጂ አናውቀውም። እኔ ወንጌል ለዓለም ብሎ እንግዲህ ቆይቷል ጊዜው። ወንጌል ለዓለም ብሎ አዲስ አበባ ውስጥ ለ4 ዓመት የሚቀመጥ ቤተ ክርስቲያን አይቼ አላውቅም። ሌሎቹ የተቀመጡት እንደዚህ ብሎ ስም ስላላወጡ ነው። እናንተ ግን ወንጌል ለዓለም ብላችኋልና ወደ ዓለም መሄድ አለባችኋል። እኮ እየጸለይንበት እኮ ነው የምልህ አልኩት። በቃ ከአሁን በኋላ ብዙ ጸሎት አያስፈልግም፣ እኔ ወደ ዓለም ልወስዳችሁ ነው አለ። እውነት አልኩት። አዎ። የት ነው የምትወስደን? የተረሱ፣ የሚፈሩ፣ የክርስቶስ መስቀል ጠላቶች ወደ ሆኑት፣ ገዳዮች ወደ ሆኑት ወደ እሱ ነው የምወስዳችሁ። ደነገጥን። ወደ ገዳዮች ነው የምትወስደን? አዎ። ወደ ተረሱት ነው የምትወስደን? አዎ። መቼ ነው የምትወስደን አልኩት። ብትፈልጉ ነገ አለ። አይሆንም አልኩት። እንጸልይበትና እግዚአብሔር በሚሰጠን መመሪያ መሰረት ነው የምንሄደው። ምክንያቱም ክብደቱን ነግረህናል፣ ቀላሎች እንዳልሆኑ ነግረህናል። አይናችን እያየን ወደ ሞት አንሄድም። እግዚአብሔር ሂዱ ካለን ግን እንሄዳለን። እዚህ ያለው ምቾት ይቀራል። ምን ያህል ጊዜ መጸለይ ትፈልጋላችሁ አለ። አቋረጠኝና 4 ዓመት ግን እንዳትለኝ አለ። አይደለም፣ አንድ ወር ብቻ አልኩት። በእውነት ነው ከልባችን እያለቀስን እነዚህን ሰዎች አስበናቸው አናቅም። በኢትዮጵያ ውስጥ ያሉ አብያተ ክርስቲያናት በዛን ጊዜ እነዚህን ሰዎች አስበው አያውቁ በጭራሽ። ከአንድ ወር በኋላ ጌታ ከዚህ ሰው ጋር ሂዱ አለ። ይሄ የጌታ ምሪት ከመጣልን በኋላ ወዲያውኑ ስልክ አንስቼ ደወልኩለት። ናና ውሰደን አልኩት። መቼ? ነገ አልኩት። ጠዋት መጣ። በአውቶቡስ ይዞን ሄደ። አንድ 200 ኪሎ ሜትር ከአዲስ አበባ። አንድ 50 ሰዎችን አዘጋጅቶ ጠበቀን። ገጠር ውስጥ 20 ኪሎ ሜትር ወደ ውስጥ ገበሬ ማህበር 50 ሰዎች በግራር ዛፍ ስር ቁጭ ብሎ፣ ሴቶች በዚህ መስመር፣ ወንዶች በዚህ መስመር፣ ጦራቸውን የያዙ፣ ያው ኮፍያቸውን ያደረጉ፣ ሄደን በመካከላቸው ወረድን። ምን ላድርግ አልኩት። ስበክ አለኝ። ኧረ ጦር ላይ የያዘ ሰው እንዴት ይሰበካል? ይሰሙኛል አልኩት። ይሰሙሃል፣ ነግሬያቸዋለሁ፣ ስበክ አለኝ። መቼም እንግዲህ አንዴ ገብተናል። መጽሐፍ ቅዱሴን ገልጬ 15 ደቂቃ ብቻ ነው የተናገርኩት። እሷም ተጠንቅቄ ስለ ስማቸው፣ ስለ ሃይማኖታቸው፣ ስለ ምኑ ሳልጠቅስ ኢየሱስ ከሌላችሁ ጠፍታችኋል። ወደ ገነት የሚያስገባ ኢየሱስ ብቻ ነው። በሱ በማመን ብቻ ነው። ሌላ መንገድ የለም በሚለዋ ላይ በምትለዋ ላይ 15 ደቂቃ ተናግሬ እሷን ጸልይ ያልኳት። እሷ ለጸሎት ስትነሳ በአዲስ አበባ ቤተ ክርስቲያን ፑልፒት ላይ እንጂ እነዚህ ሰዎች መካከል እንዳለች ረስታለች። የሚያስረሳውም እግዚአብሔር ነው። አዎ፣ እነሱ መካከል መሆኗን ብታስታውስ እንደዛ አትጸልይም። ግን እግዚአብሔር አስረሳት። ከዚያ የምን መንፈስ፣ የምን መንፈስ፣ ከዚህ የመጣ መንፈስ፣ የምን መንፈስ እያለች ትገስጻለች። በጣም ደስ አለኝ። ሁሉም እጆቻቸውን፣ ሴቶቹ ወንዶቹን እጆቻቸውን ዘርግተው ጸሎቱን ይቀበላሉ። እነዚህ ሰዎች አማርኛ አይችሉም። እንዴት ምን ብሎ ለምንድን ነው እጃቸውን የዘረጉት? ምን ገብቷቸው ነው? መንፈሱ ይገባቸዋል፣ መልካም እንደሆነ ይረዳሉ። ከዚያ ሁለት ሴቶች መንቀጥቀጥ ጀመሩ። ሲንቀጠቀጡ ደስ አለኝ። እነዚህ ሰዎች ወደ ጌታ ለመምጣት ተአምራትን ማየት ይፈልጋሉ፣ ምልክት ማየት ይፈልጋሉ። ሁለት ሴቶች፣ አንድ አሮጊትና አንድ ወጣት ሲንቀጠቀጡ አየሁኝ። ቀጥ ያልኳት፣ አንድ ነገር መታየት አለበት። ቀጠለች። በኋላ ትንሽ ቆይቼ ፍርሃት መጣብኝ። ቢወድቁ ወይም ቢጮሁ ስለ መንፈስ ምንም አያውቁ እና ሚስቶቻችን ምን አደረጋችሁ ቢሉንስ? በቃ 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 አልኳት። አቆመች። አሁንም ያለ ምንም ቀጠሮ ልንሄድ ነው። ለካ እግዚአብሔር በዛው ስራውን እየሰራ ነው። እኔም ደግሞ ልቤን ይነካኝ ነበር እጃቸውን ዘርግቶ መጸለያቸው። ጌታ ሆይ ለዛሬ ብቻ አይሁን እዚህ መምጣታችን። እነዚህ ሰዎች ልባቸው ክፍት ነው። ልንሄድ ስንል ያቺ ትንቀጠቀጥ ከነበረው ውስጥ ሁለት አንዷ ትልቅ ሴት እጇን አወጣችና እቺ ሴትዮ እንደገና ትመጣለች ብላ የእነሱን ሰው ትጠይቃለች። ለምን ጠየቅሽ? እሷ ዱዓ እሷ ስትጸልይ እያንቀጠቀጠ ከኛ ላይ የሚሄድ ነገር አለ። ከሌሎችም ላይ እንደዚህ ሄደው ሊሆን ይችላል። ደግማ ደጋግማ መጥታ ብትጸልይ ብዙ ነገር ከኛ ላይ ይሄዳል አለ። ቆይ ሄጄ ልጠይቃቸው አለ። መጣ ወደ እኔ። አበራ፣ አቶ አበራ፣ ትመጣላችሁ እንደገና? አዎ ለማለት ጊዜ አጠረሽ ከደስታ የተነሳ። አዎ አልኩ። ከመጣችሁማ ሶስት ነገር ታመጣላችሁ አለ። ምን? አንደኛ ውሃ፣ እውነት ነው። ክረምት ነው ይሄድ ነው፣ ምድረ በዳ ነው። እህላቸው ደርቋል፣ ዝናብ አጥቶ። ሁለተኛ ትምህርት ቤት፣ ይኸው ልጆቻችን ፍየል ይጠብቃሉ።
ሶስተኛ ክሊኒክ ሚስቶቻችን ያለ ሕክምና እያለቁ ነው። ሕክምና ቦታ ሳይደርሱ በቃሬዛ 15 20 ኪሎ ሜትር ይዘናቸው እንሄዳለን። በኋላ አይ አንችልም አልኩት። እውነቱን መናገር አለብኝ። አንችልም። ለምን አትችሉም? ሁለት ምክንያት አለን። አንደኛው ምክንያት ቤተ ክርስቲያናችን ገና 4 ዓመቷ ነው፣ ገንዘብ የላትም። ሁለተኛ ቢኖረንም ደግሞ ወንጌልና ውሃን አናቀያይርም። ወንጌል ተቀበሉ፣ እኛ ደግሞ ውሃ እናመጣለን። ውሃው በጠፋ ጊዜ እምነቱን በዛን ጊዜ ይጠፋል። ስለዚህ አብረን እንጸልይ አልኩት። ኢየሱስ ውሃን ይሰጣል አልኩት። አለኝ። ኢየሱስ ውሃን ይሰጣል? አዎ ይሰጣል። ማስረጃ ስጠኝ አለ። አልችልም። በእምነት መጠበቅ ነው አብረን። የእናንተስ ሃይማኖት ማስረጃ ይፈልጋል እንዴ? የማንም ሃይማኖት ማስረጃ አይፈልግም። በእምነት ነው ወደ አምላኩ የሚጸልየው፣ ምናልባት ጣዖትን ከሚያመልኩት በስተቀር። ልሰጠኝ አትችልም? አልችልም። እሺ ራሴ ፈልጌ እደውልልሃለሁ፣ ሂድ አለ። ሄድን። ከ15 ቀን በኋላ ስልክ መጣ አለው። ማነህ? እንትና ነኝ። ኢየሱስ ውሃን እንደሚያመጣ ማስረጃ አግኝቻለሁ፣ ና ወንጌልህን ቀጥል አለኝ። አለቀስን። በቃ በእውነት አለቀስን። ከዚያ በኋላ ጊዜም አልሰጠውም። ሐሙስ ነበር የደወለው። ዓርብ ጠዋት ይሄ ጉዞዬን ጀምሬያለሁ። እሑድና ቅዳሜን ከነሱ ጋር እነዛ 50ዎቹ እዛው ዛፍ ስር ለ4 ወር አስተማርኳቸው። እየተመላለስኩ 20 ኪሎ ሜትር በእግሬ እየሄድኩ። ከ4 ወር በኋላ 50ዎቹን አንድ ትልቅ ሐይቅ አለ እዛው እነሱ አካባቢ፣ ሐይቅ ውስጥ የከተማዋን የቤተ ክርስቲያን መሪዎች ጋብዤ እባካችሁ ተገኙልን፣ እግዚአብሔር ድንቅ አድርጎልናል ስነግራቸው፣ ኧረ አዎ አንመጣም፣ አዎ ብዙዎቹ አንመጣም ነው ያሉኝ። ለምን ስላቸው እኛ በጥንቃቄ ነው የምናደርገው። ስንት ሰው ነው የምታጠምቀው ለመሆኑ? 50 ሰው። በስንት ወር ውስጥ? 4 ወር። እኛ እዚህ 30 ዓመት የተቀመጥን፣ አንተ በ4 ወር ውስጥ ከ50 ከየት አመጣ? አይ ጎበዞች ስለሆን አይደለም፣ የተለየ ነገር ስላለን አይደለም። ይሄ ጥሪ ነው። በቃ እግዚአብሔር የሰጠን ምሪት ነው። የተወሰኑት መጡ፣ 50ዎቹን አጠመቅን። እልልታ፣ ዝማሬ በከተማው መካከል ይሄን ሄደን አጠመቅናቸው። በአምስተኛ ወር 50 አንዱ ለአንዱ እየመሰከረ ያለ አገልጋይ፣ አገልጋይ የለ እኔ ብቻ ነኝ። አንዱ ለአንዱ እየመሰከረ በሚቀጥለው ወር 50 ተጨምሮ 100 ሆኑ። እንግዲህ ከዚህ በኋላ ያለው ታሪክ በጣም ረዥም ነው። እንደዚህ አድርገን እስከዚች ጊዜ ድረስ ወደ 30,000 ተጠምቀዋል። ወደ 120 ቤተ ክርስቲያን ተመስርተዋል። ልም ያለ በገጠር ውስጥ ይሄ ምስራቅ ሸዋን ግራና ቀኙን ደቡብን ይዞ እግዚአብሔር በምርኮ ሰጥቶናል። ይሄን ልመሰክር አልነበረ በሳቤ፣ ግን ከምቾታችሁ ውጡ የሚለው ነው። አራት ጊዜ ኦፕራሲዮን ሆኛለሁ። 20 ኪሎ ሜትር ስለመጓዝ ለአምስተኛው ነው እዚህ የመጣሁት። ስለዚህ ከምቾት ውስጥ መውጣት ወደ ታላቅ በረከት ይወስዳል፣ ወደ እርካታ ይወስዳል፣ ወደ ደስታ ይወስዳል፣ ወደ ሰላም ይወስዳል። እኔ ትንሽ ልናገርበት የፈለግኩት ሌላ ነገር ነው። እንደው የዚች ልጄ ብላቴና አገልግሎት ልቤን ነክቶ ነው በዛ ላይ ጊዜውን ያጠፋሁት።
የሰላም አምላክ ከእናንተ ጋር ይሆናል የሚል ሀሳብ ነው ያለኝ። የሰላም አምላክ ከእናንተ ጋር ይሆናል። በበሽታ፣ በሐዘን፣ በጭንቀት፣ በስጋት ጊዜ የሰላም አምላክ ከእናንተ ጋር ይሆናል። ለምንድን ነው እንደዚህ የምለው? ከኔ ጋር ሆኖ ስላየሁት ነው። እግዚአብሔር ሰላምን የሚሰጠው መቼ ነው? ይሄንን አልሰማችሁም፣ አልተማራችሁትም፣ ከዚህ በፊት አልተሰበካችሁም ብዬ አይደለም። ሰላም ሁልጊዜ አለ። ክርስቲያኖች በጌታ ያመን ሁሉ ሁልጊዜ ሰላም አለ። ነገር ግን ሰላማችን በተለየ መንገድ የሚታወክበት ጊዜ አለ። ያን ጊዜ ደግሞ የተለየ ሰላም ያስፈልጋል። እየተቸገርንም ሰላም፣ እያጣን ሰላም፣ እየታመምን ሰላም። ጌታ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 4 ከቁጥር 6 ጀምሮ ስለዚህ ነገር ይናገራል። ከእኔ የሰማችሁትንና ቁጥር 8 ላይ ከእኔ የሰማችሁትንና የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ፣ እነዚህን አድርጉ። የሰላም አምላክ ከማን ጋር ይሆናል? ከእናንተ ጋር ይሆናል። ከእኔ የሰማችሁትን የተቀበላችሁትን የሰማችሁትን ያያችሁትን እነዚህን አድርጉ። ቀጥለን ብንሄድ ከሱ የሰሙት ነገር አለ፣ ከሱ ያዩት ነገር አለ። እነዚህን እያለ ነው፣ እየጠቆመ ነው። እነዚህን አድርጉ፣ ከእኔ ያያችሁትን የሰማችሁትን የተማራችሁትን እነዚህን አድርጉ። እነዚህ እነማን ናቸው? እዚያው ቁጥር 8 ላይ 9 ላይ ምንድን ነው የሚለው? 8 ነገሮችን ይላቸዋል። 8 ነገሮችን ይነግራቸዋል። እንግዲህ እንደነ ወንድሜ ያሬድ ያሉ ታላላቅ አስተማሪዎች እያሉ ይሄን ወደ መተንተን አልሄድም፣ እኔ ጊዜም የለም ይሄን ለመናገር እንጂ እውነተኛ የሆነውን ነገር ጭምትበት ጭምትነት ያለበትን ነገር፣ ጽድቅ የሆነውን ነገር፣ ንጹሕ የሆነውን ነገር፣ ፍቅር የሆነውን ነገር፣ መልካም ወሬ ያለበትን ነገር፣ በጎነትን ቢሆን ምስጋናም ቢሆን እነዚህን አዎ እነዚህን አስቡ፣ እነዚህን አስቡ። እነዚህን ማሰብ እኔ ከባድ አይመስለኝም። እነዚህን አስቡ። ለምን? ሰምታችኋል፣ አይታችኋል፣ ተምራችኋል። እነዚህን አስቡ። የዛሬ 10 ወር ድንገት ሳልጠብቀው ሳላስበው በሰላም እየሄድኩ በሰላም እያገለገልኩ በሰላም ወደ ገጠር እየሄድኩ ገጠር እነዚህ ሰዎች ጋር እየሄድኩ እያለሁ ሆዴን አመመኝ። ሆስፒታል ሄድኩኝ። አንዱ አሜባ ነው ይለኛል፣ ሌላው ደግሞ ሌላ ነገር ይለኛል። ለነዛ ሁሉ መድኃኒት ወስዳለሁ። ሐኪም ያለውን መውሰድ ግድ ነው፣ ግን አይሻለኝም። አንዱ ደግሞ ጨጓራ ነው አለኝ። እሺ የጨጓራ መድኃኒትም ወሰድኩኝ፣ አልሆነም። በኋላ ባለቤቴ እንዴ ለምንድን ነው ኮሪያ ሆስፒታል የማትሄደው አለችኝ። እዛ ብዙ ጊዜ እዛ ነው የምንታከመው።
እሺ ብለን ተያይዘን ሄድን። ሄደን ሽንት፣ ሰገራ፣ ደም ሰጠሁኝ። ኦ ጨጓራ ላይ የሆነ ምልክት ይታያልና ጉበትህም ላይ ትንሽ ምልክት ይታያልና አልትራሳውንድ እና CT scan ተነሳል። እሺ ወዲያው እዛው አደረኩኝ። ውጤቱን ይዤላት መጣሁ። አሁን ይሄ የሁለተኛ ቀን ነው። እሷ ከኔ ጋር የለችም፣ ብቻዬን ነኝ። ልጅ ነች፣ ዶክተሯ ሴት ልጅ ነች። ትጠጣለህ እንዴ አለችኝ። ኧረ እኔ ክርስቲያን ነኝ አልጠጣም። ሲጋራ ታጤሳለህ እንዴ? እንዴ ክርስቲያን ነኝ ብዬሻለሁ እኮ፣ ምን ሲጋራ ነው የማጤሰው? አላጤስም። ታዲያ ከየት መጣ ይሄ? በኋላ ጠረጠርኩኝ። እንደዚህ ሆነ እንዴ ያልኳት። አዎ በቃ አሁን ጉበቴ ላይ እንደውም እብጠት ይታያል፣ የተሰራጨም ነገር አለ አለች። ስለዚህ ምን ይሻላል? ምንም። አሁን እስቲ የሐኪሞች ስነ ምግባር የማይፈቅደውን ነገር ሁሉ መናገር ጀመረች። እኔ አሁን ብቻዬን ነኝ። ምን ይሻላል? ምንም አይሻልም። በቃ ለምን? በሁለት ምክንያት። አንደኛው እድሜ አይፈቅድም እንዲህ አይነቱን ሕክምና ለመውሰድ፣ ብትወስድም አተርፍም። አንድ። ሁለተኛ ልታከም ብትልም እንኳን ደግሞ ልሞክር እንኳን ብትል ደግሞ ገንዘቡን አትችለው። እሺ አንደኛው እንኳን ይሁን ግድ የለም፣ እድሜ ሕክምናውን መቀበል አይችልም ያልሽው ግድ የለም ይሁን፣ ከሐኪሞች ጋር አልከራከርም። ግን በኪሴ ውስጥ ስላለው ገንዘብ እንዴት አሰብሽ አልኳት። አይ ብዙ ሰዎች አይችሉትም አለችኝ። ምንም አላዘንኩባትም። እግዚአብሔር ምስክር ነው። አልተረበሽኩም፣ አልደነገጥኩም። ለምን? የሰላም አምላክ ከኔ ጋር ነው ያለው። በፍጹም አልደነገጥኩም። ወጣ ከዛ ከእሷ ጋር ወጥቼ 40 ኪሎ ሜትር ቤቴ ለመድረስ 40 ኪሎ ሜትር ይወስዳል። ብቻዬን ነድቼ ሱቅም ገብቼ የሆነ ነገር ሸማምቼ ቤቴ ገባሁ በሰላም፣ ያለምንም ድንጋጤ ያለምንም ፍርሃት። ከዚያ በኋላ የደወልኩት ሁለት ቦታ ነው። አንደኛው ልጄ ቆንጂት አለች እዚህ፣ ለእሷ ደወልኩኝ እንዲህ ተብያለሁ ብዬ። ሌላው ልጄ ደግሞ ቺካጎ አለ፣ ለእሱ ደወልኩኝ። እሱ ደነገጠ፣ ሁለቱም ደነገጡ። በአስቸኳይ አሁን ስለዚህ ነገር ከአንተ ጋር ማውራት አልፈልግም፣ አሁን ትኬት ልካለሁ፣ በአስቸኳይ መምጣት አለብህ አለኝ። የእሱ ሚስት ደግሞ ዶክተር ነች፣ የካንሰር specialist ነች። እንደ አጋጣሚ በአስቸኳይ በ3 ቀን እዚህ መድረስ አለብህ አለች። Document ኦችን ሁሉ እዛ የተመረመርኩበትን ሰብስቤ በ3 ቀን ውስጥ እዚህ ደረስን። July 26 ሐኪም አዘጋጅተውልኛል። እዚሁ ይሄ ምንድነው ጆርጅ ዋሽንግተን ዩኒቨርሲቲ ሆስፒታል ሄድን። ሐኪሟ ጋር ስናይ ደሜን በሁለት መንገድ መረመረች። አይ ብዙ ችግር የለው አጣዳፊ አይደለም እና አርብ ነበር ቀኑ፣ ሰኞ ነው አለች። ጉዞ ጀመርን። ጉዞአችንን እንዳጋመስን አይ ተመለሱ ተመለሱ ተመለሱ፣ ውጤቱ የአንደኛ ውጤት ጥሩ አይደለም። ምንድን ነው? አንጀትህና ጨጓራ ቆስሏል፣ እየደማ ነው። ይሄ መቆም አለበት። ተመለስን። ያው ሆስፒታል ገባሁ። ሆስፒታል አዘጋጀችልኝ አልጋ። 8 ቀን ተኛሁ። መጀመሪያ ጨጓራዬ ማዳን ነበረባቸው። ጨጓራዬና አንጀቴን። ከዛ በኋላ ነው ወደ ጉበቱ የሚኬደው። ጠዋት መጣችና ሐኪሟ አሁን ጨጓራህና አንጀትህ ለውጥ እያሳዩ ነው፣ ወደ አልሰርነት ሄደዋል። ስለዚህ ውጭ ሆነን ነው የምትታከመው አለችኝ። ኦይ ደስ አለኝ። ቀለል ያለ ቢሆን ነው ውጭ የሆነ ታከም የምትለው የሚለውን ግምት ወስጄ ነው። እሺ ብለን ወጣን። በሚቀጥለው ሮብ ነው አለችን። ሮብ ዕለት ሄድን። ስንሄድ ዛሬ ኬሞትራፒ ትጀምራለህ አለች። እኔ ኬሞትራፒ ሰምቼውም አላውቅም። እሺ አልን። ወሰድኩ። እሱን ወስጄ እንደወጣሁኝ በቃ እንደ ሰካራም ነበር የምሄደው። ቆሜ መሄድ አልችልም። በጣም አድካሚ ነው። በዛ ላይ እኔ appetite አልነበረኝም፣ ምግብ አልበላም። ከሰውነት ተራ ወጥቻለሁ። በጣም ከስቻለሁ። በጣም ያው አይተዋል እነ ፓስተር። Chemo ን ሶስት ጊዜ ወሰድኩኝ፣ እያሳጠርኩ ልሄድ ሶስት ጊዜ ወሰድኩኝ። አራተኛው ላይ አንደኛ አለችኝ ሐኪሟ፣ ጨጓራህና ጉበትህ ካንሰር ነፃ ናቸው። ሁለተኛ አበራ ብላ ስሜን ጠርታ ነው። አበራ you are new person አለችኝ። እነሱ እልል አሉ። ፈረንጅ እልልታ አይገባቸውም። You are new person ምን ማለትሽ ነው አልኩኝ። የት አለ አሁን? ጠባሳው ብቻ ነው ያለው። ጠባሳው ብቻ ነው ያለው። ጠባሳውንም ቢሆን እናጠፋዋለን። ስለዚህ chemo ን መቀጠል አለብህ ብላኝ በሱ ላይ ነው ያለሁት። ነገ ነው ምናልባት የመጨረሻው chemo የሚሆነው። እግዚአብሔር የመጨረሻ ያደርገዋል ብዬ ተስፋ አደርጋለሁ። እግዚአብሔር ይመስገን። አሜን አሜን አሜን። ይህን ሁሉ ያደረገልኝ ጌታ የሰጠኝ ሰላም ገደብ የሌለው ነው። አንዳንድ ሰዎች ስልክ ይደውላሉ። ሁለት አይነት ሰዎች ገጥመውኛል በስልክ። አንዳንዶቹ በጣም የቅርቦቼ ከሆኑ እንዴት ነህ አበራ፣ ደህና ነው? ያው ደህና ነኝ እኔ በቃ ሐኪሟ እንደዚህ ብላኛለች፣ በጣም ደስ ብሎናል አለው። እንደዚህ አለች። አዎ አዎ፣ እሺ መቼም፣ እሺ መቼም እንዴ አድካሚ አጽናኞች አው ሊያጽናኑኝ ሊያበረታቱኝ የደወሉ ነው የሚመስለው። ነገር ግን አይዞ እንግዲህ መቼም ኧረ ድኛለሁ፣ ኧረ ድኛለሁ። የእግዚአብሔር ስም የተባረከ ይሁን። እኔ ድኛለሁ። ለምን እንዴት ነው እንደዚህ ልትል የቻልከው? መፈወሷን በራሷ አወቀች። ይሄ አንድ ይሄ ነው። ሁለተኛ ነገር ደግሞ አንድ ያነበብኩት መጽሐፍ አለ። ያገለገልኩት፣ ያመለኩት፣ በፊቱ የወጣሁት ምቾቴን ትቼ ትተን እልም አለ ወዳለው ገጠር የወጣንለት እግዚአብሔርን አውቀዋለሁ። እግዚአብሔርን አውቀዋለሁ። ማንም ሰው አሁን በጣም በቅርብም እንደው ቤተሰቦቼ ካልሆኑ በስተቀር አበራ ይተርፋል ብሎ ያሰበ የለም። ለምን? እኔ ደግሞ በማውቀው አንድ ሰውዬ፣ አንድ ሰው በጣም ሀብታም ሰው ድሃ ሆነ፣ ከሰረ። ፈረንጅ ነው። ከሰረና ለጓደኞቹ፣ ለ10 ጓደኞቹ ስልክ ደወለ። እባካችሁ ከስሬ ያለሁኝና ትንሽ ገንዘብ ስጡኝና ስራ ልጀምር አለ። የለንም አሉት። 10ሩም የለንም አሉት። ሚስትየው እየጸለየችለት ነው። በቃ ጨረስክ፣ ከዚህ ሌላ ጓደኛ የለህም አለች። አይ አዎ የለኝም አለ። እንዴ ያ የምታውቀው ሰውዬስ አለች። የትኛው ነው እሱ? ለሁሉም ብር ያበደረ፣ አንተ ለደወልክላቸው ሁሉ ብር ያበደረ፣ በሱ ነው የሚነግዱትና እሱንስ አልጠየቅከውም? አልጠየቅኩትም። አሁን ትደውል አለ። ደወለ። ስልኩን አነሳለት፣ ችግሩን ነገረው። እሺ ሰኞ በእንዲህ እንዲህ አይነት ቦታ ትልቅ ስብሰባ ስላለኝ ከነጋዴዎቼ ጋር እዛ ና አለው። እሺ አለ። ሄደ። ከስቷል፣ ኮቱ ተጣሟል። መክሰሩ በቃ በአለባበሱ ይታወቃል፣ በጫማው ይታወቃል። ልክ ይሄ ባለጸጋ እዚህ ቁጭ ብሏል መድረኩ ላይ፣ እዛ ጋር አየው፣ አወቀው። ወረደና እጁን ይዞት መጣ ወደ ላይ፣ ጎኑ ቁጭ አደረገው። እነዛ ነጋዴዎች በሙሉ አሉ፣ 10ሮቹ። ንግግር ሲጀምርም ተነስ ከኔ ጋር ትናገራለህ አለው። መድረኩ ላይ እየተንጎራደዱ ይሄ ምስኪን የሆነ ድሃ ይህንን ሰው እንዴት አወቀው? በቃ አወቀው፣ አወቀው። የምታውቁት አምላክ ነፃ ያወጣል። የምታውቁት አምላክ እረፍትን ይሰጣል፣ ደስታን ይሰጣል፣ ሰላምን ይሰጣል፣ የጎደለን ይሞላል። ከዛ በኋላ ስብሰባውን ጨረሰ። እያስጠነቀቃቸው ስብሰባውን ጨረሰና ደህና ሁን አለ። ይሄኛውን ውይ ደህና ሁን ብቻ? አዎ ደህና ሁን። እያዘነ ቤቱ ሄዶ ሚስቱን እሺ እንዴት ሆነልህ አለችው። ኧረ እባክሽን ተይ ተጫወተብኝ፣ ድራማ ነው የሰራብኝ። ምንም አልሰጠህም። ኧረ ምንም ምንም ተስፋ አልገባልህም። ምንም እንግዲህ እግዚአብሔር ያውቃል። ቁጭ በል አለችው። ማታ እነዛ 10ሩም ሰዎች ስልክ እየደወሉ የት ነው የምታውቀው? እንዴ በጣም ጓደኛዬ ነው፣ የቅርቤ ነው። ታዲያ እንደከለከልን ነግረኸዋል? አልነገርኩትም። ያጠየቅከውን በሙሉ ና ውሰድ። 10ሩም ያንን አደረጉ። ከእነሱ የበለጠ ሀብታም ሆነ። ለምን? የሚያውቀው ስለሆነ፣ የሚያውቀውን ስለሚያውቅ። አዎ የምናውቀውን የምናውቅ ከሆነ እግዚአብሔር መልካም ነው። አንዲት የገጠመችንን ፈተና ልንገራችሁና ልጨርስ። ሕክምናውን ልክ እንደጀመርኩ በሁለተኛ ኬሞ ላይ ልጄን ደብዳቤ ደረሰው። በነገራችን ላይ ያልነገርኳችሁ በኢንሹራንስ ነው የምንታከመው። ያልለፋንበትን እየበላን ነው። ያልደከምንበትን እየበላን ነው። ይሄ ለእስራኤላውያን ተደርጓል። ለእኛ የማይደረግበት ምንም ምክንያት የለም። በጣም ብዙ ሺህ ዶላር በእኔ ላይ ወጥቷል። በጣም ብዙ። ልጄ ቆንጂትና ባለቤቷ ናቸው ወስዶ ኢንሹራንስ ያስገቡን፣ ኢንሹራንስ ያወጡልን። በየአመቱ ስንመጣ እየታከምን general checkup እያደረግን እንሄዳለን። አሁን መጨረሻ ላይ ልጄ ደብዳቤ ደረሰው። አበራ ቦሰን ሁለት ጊዜ ደብዳቤ ጽፈን ነበረ ኢንሹራንሳችሁን አድሱ ብለን፣ ስላላደሳችሁ ለሁለቱም ደብዳቤ መልስ ስላልሰጣችሁ ተሰርዛችኋል የሚል ነው። አሁን ሁላችንም ጭንቅላታችንን ያዝን። በኪሳችን ውስጥ ልጆቼም በኪሳቸው ውስጥ ባለው ገንዘብ ሊያሳክሙኝ አይችሉም በፍጹም። በቃ ዝም ዝም ተባባልን። ግን ዝም ዝም ተባባልን ስል ውስጥ ውስጡን እየጸለይን እግዚአብሔርን እያሳወቅን ልጄንም እዛ አይዞ እግዚአብሔር ያዘጋጃል እያልኩት እግዚአብሔር ተአምር ሰራ። አስደናቂ ተአምር ሰራ። እኔ ተአምር ብዬ ነው የምወስደው። ሶስተኛ ደብዳቤ መጣለት። አራተኛ ደብዳቤ፣ ሁለቱ ማስጠንቀቂያ ነው፣ አንዱ የመጨረሻ የሚል ነው። አራተኛ ደብዳቤ መጣለት። አበራ ቦሰን ሁለት ጊዜ ማስጠንቀቂያ ደብዳቤ ጽፈንልህ መልስ አልሰጠህንም። መልስ ያልሰጠህን ምናልባት ደብዳቤውን አላየህም ይሆናል ብለን ለ2024 አድሰንልሃል የሚል ነው። እግዚአብሔር መልካም ነው። በመከራ ጊዜ መሸሸጊያ ነው፣ ማረፊያ ነው። ለእኔ የተደረገ ለሁሉም ይደረጋል። ነገር ግን ሰላሙ፣ እረፍቱ፣ ደስታው ሁልጊዜ በውስጣችን መኖር አለበት። ይህን ካደረግን መልካሙ እግዚአብሔር ለዘላለም አይጥለንም፣ ለዘላለም ከኛ አይለይም። የእግዚአብሔር ስም የተባረከ ይሁን።